ይህ DW ነው። DW ከመሃል አውሮፓ በየዕለቱ የሚያሰራጨውን ዝግጅት ማሰማት ይጀምራል።
ጤና ይስጥልኝ አድማጮች፣ የዕለተ እሁድ መስከረም 13 ቀን 2011 ዓ.ም ስርጭታችን ተጀመረ። አብራችሁን ቆዩ። በዛሬው ስርጭታችን እሸቴ በቀለ በመስተንግዶ አብሬያችሁ አመሻለሁ። ተስፋለም ወልደየስ የዓለም ዜናን ያቀርብልናል። ነጋሽ መሐመድ በመራው የዛሬው የውይይት መሰናዶ አዲስ አበባ አጠገብ ቡራዩና አካባቢዋ የተፈጸመው ጥቃት ምክንያት መዘዝና ያሳደረውን ስጋት ይተነትናል። በውይይት መሰናዶ የአርበኞች ግንቦት 7 ለአንድነትና ዴሞክራሲ ንቅናቄ የፖለቲካ ጉዳዮች ኃላፊ አቶ ኤፍሬም ማዴቦ፣ የኦሮሞ ነጻነት ግንባር የህዝብ ግንኙነት ኃላፊ አቶ ቶሌራ አዳባና የአምነስቲ ኢንተርናሽናል የምስራቅ አፍሪቃ የሰብአዊ መብት አጥኚ አቶ ፍስሐ ተክሌ ተሳትፈዋል። በመዝናኛ መሰናዶ መርጋ ዮናስ ሁለት የፎቶግራፍ አንሺዎችን እንግዳ አድርጓል። ስርጭታችን በራዲዮ፣ በሳተላይትና በፌስቡክ ይደመጣል። በራዲዮ በ17880 ኪሎ ሄርዝ 16 ሜትር ባንድ እና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ታገኙታላችሁ። በሳተላይት በበድር 4 በ11996 ሜጋ ሄርዝ DWA 2 26 ዲግሪ east horizontal፣ እንደዚሁም በናይል ሳት 201 በ11976 ሜጋ ሄርዝ DWA 2 7 ዲግሪ west vertical ላይ ይደመጣል። ስርጭታችንን በድረገጻችን ወይንም DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌት ልትከታተሉ ትችላላችሁ። በፌስቡክ ደግሞ DW Amharic ብላችሁ ብትፈልጉን ስርጭታችን በቀጥታ ሲተላለፍ ማድመጥ፣ አስተያየት መስጠትም ትችላላችሁ። በኢትዮ ኤፍኤም 107.8 አዲስ አበባ ላይ ስርጭታችን ይደመጣል። ቀዳሚው የዓለም ዜና ነው። ተስፋለም ወልደየስ።
የDW ዜና።
በቅድሚያም አበይት ርዕሶቹ። የኢትዮጵያ ሕዝብ አርበኞች ግንባር ከግንቦት 7 ጋር የነበረውን ጥምረት ማፍረሱን ዛሬ አስታወቀ። በቅርቡ የራሴን ጠቅላላ ጉባኤ እጠራለሁ ብሏል። የስፔን የባህር ላይ የነፍስ አድን አገልግሎት ሜዲትራኒያን ባህርን በማቋረጥ ላይ የነበሩ 447 ስደተኞችን ከመስጠም ታደገ። መነሻቸውን ከሰሜን አፍሪካ ያደረጉት ስደተኞች በ15 አነስተኛ ጀልባዎች ተጭነው ነበር ተብሏል። የኢራኑ ፕሬዝደንት ሐሰን ሮሃኒ ትላንት በሀገራቸው ከደረሰው ጥቃት ጀርባ በአሜሪካ የሚደገፍ የባሕረ ሰላጤው ሀገር እጅ አለበት አሉ። 25 ሰዎች የተገደሉበት የትላንቱ ጥቃት በቀጠናው ላይ ያለውን ፖለቲካዊ ውጥረት ያባብሰዋል ተብሏል። ዜናው በዝርዝር። መቀመጫውን በኤርትራ አድርጎ የኢትዮጵያን መንግስት በነፍጥ ለማውረድ ሲታገል የቆየው የኢትዮጵያ ሕዝብ አርበኞች ግንባር ከግንቦት 7 ጋር የነበረውን ጥምረት ማፍረሱን ዛሬ አስታወቀ። ግንባሩ ከግንቦት 7 ጋር ውህደት በፈጸመበት ወቅት የተስማማባቸው ውሎች አለመከበራቸውን ለመለያየቱ በምክንያትነት ጠቅሷል። ግንባሩ ከግንቦት 7 ጋር በይፋ መለያየቱን የገለጸው የድርጅቱ አመራሮች ዛሬ በባህር ዳር ከተማ በሰጡት መግለጫ ነው። ለጋዜጠኞች መግለጫውን የሰጡት የአርበኞች ግንቦት 7 ለአንድነትና ዲሞክራሲ ንቅናቄ የፖለቲካ ኃላፊ የነበሩት አቶ መንግስቱ ወልደ ስላሴ፣ የድርጅቱ የምክር ቤት አባል አቶ ክፈተው አሰፋና ግንባሩን ወክለው የፋኖ አስተባባሪ የሆኑት አቶ ቴዎድሮስ ከበደ ናቸው። አሁን የግንባሩ አስተባባሪ መሆናቸውን የተናገሩት አቶ መንግስቱ ከግንቦት 7 ጋር ለመለያየታቸው ዋናው ምክንያት በትግል አካሄድ፣ በፖለቲካ አወቃቀርና በገንዘብ አጠቃቀም ላይ የነበሩ ስምምነቶች አለመከበራቸው መሆኑን ለDW ተናግረዋል።
መለያየቱ የተፈለገበት ምክንያት ግንቦት 7 ጋር ከተዋሃድን ከ2007 ጥር 2 ጀምሮ ባለመስማማት እየተስማማን የተወሰኑ ጊዜያት ብንሄድም የኢትዮጵያ ሕዝብ አርበኞች ግንባር የተሰለፈለትን የአርበኝነት ትግል፣ ይህ ማለት ኢትዮጵያ የሚያስፈልጋት በመሳሪያ አምባገነንን ጥሎ በመሳሪያ የሚገዛት ኃይል አይደለም ብሎ የተነሳ ድርጅት ነው። ስለዚህ አሁን በሂደቶች ሁሉ ግንባርና ጥምረት እየፈጠርን ከሌሎች ድርጅቶች ጋር መጥተናል። ግንቦት 7 አብረን መስራት እንችላለን፣ መዋሃድ እንችላለን የሚል ጥያቄ አቅርቦ እንታገላለን ብለን ገብተን ነበር። ሆኖም ግን በውህደቱ ጊዜ የተስማማናቸው የውህደት ስምምነቶች በግንቦት 7 በኩል ሊከበሩ አልቻሉም።
በጥቅምት 1993 ዓ.ም የተመሰረተው የኢትዮጵያ ሕዝብ አርበኞች ግንባር በቅርቡ ራሱን ችሎ ጠቅላላ ጉባኤ እንደሚጠራ አቶ መንግስቱ ተናግረዋል። ግንባሩ ከግንቦት 7 ቢለያይም ከሌሎች የፖለቲካ ፓርቲዎች ጋር ሊሰራ እንደሚችል ግን ፍንጭ ሰጥተዋል።
እኛ ለ18 ዓመት መስዋዕትነት የከፈልን ስለሆነን ድርጅታችንን ህልውናው መኖር መቻል አለበት። የታገልንለት ዓላማ አለ። የተሰዉ ወንድሞቻችን አሉ። የእነሱን ዓላማ ግብ ሊያደርስ በሚችልበት መልኩና ወደፊት ኢትዮጵያ ውስጥ አሁን ባለው በተከፈተው መንገድ የራሳችንን አስተዋጽኦ እናደርጋለን በሚል ድርጅታችን ለይተን የምንንቀሳቀስ ይሆናል። አሁንም የምናደርገው ትግል እኛ የአርበኝነት እንጂ ምንም አይነት ፖለቲካዊ ስሜት የለንም። ድርጅታችን ህዝባዊ አንድነት ሊመጣ የሚችልበት መንገድ ማመቻቸትና እንደዚህ አይነት ስራ ለሚሰሩ ሰዎች ድርጅቶች ጋር ውህደት መፍጠር እንጂ የፖለቲካ ፓርቲነት ወይም የመወዳደር አይነት ስሜት የለንም።
የኢትዮጵያ ሕዝብ አርበኞች ግንባርና ግንቦት ሰባት ድርጅቶች የተዋሃዱት በጥር 2007 ዓ.ም ኤርትራ ውስጥ ነበር። በታንዛኒያ ከ3 ቀን በፊት በቪክቶሪያ ሐይቅ በሰጠመ የመንገደኞች ማጓጓዣ ጀልባ የሞቱ ሰዎች ቁጥር 224 ደረሰ። የሟቾቹ የቀብር ስነ ስርዓት ዛሬ መከናወን መጀመሩን የአገሪቱ ብሔራዊ የቴሌቪዥን ጣቢያ አስታውቋል። እስካሁን የ217 የአደጋው ሰለባዎች ማንነት መታወቁን የታንዛኒያ ጠቅላይ ሚኒስትር ጽሕፈት ቤት ሚኒስትር ጄኒስታ ማህጋማ ተናግረዋል። የአደጋው የመጀመሪያ ደረጃ የምርመራ ውጤቶች እንዳመለከቱት 101 ሰዎች የመጫን አቅም የነበራት ጀልባ 300 ሰዎችን አሳፍራ ነበር። የባህር ጠላቂ ዋናተኞች ባለፈው ሐሙስ ከሰዓት ከተገለበጠችው ጀልባ በሕይወት የተረፈ ሰው ለማግኘት ፍለጋቸውን ቀጥለዋል። በትላንትናው ዕለት የጀልባዋ መሐንዲስ ነው የተባለ ግለሰብ ከመንገደኞች ማጓጓዣ ጀልባዋ ውስጥ በሕይወት ተገኝቷል። አደጋው ከደረሰበት አቅራቢያ በምትገኘው ኡክራ ደሴት የተወሰኑ ሟቾች የቀብር ስነ ስርዓት ዛሬ ተከናውኗል። በቴሌቪዥን በቀጥታ በተላለፈው ስነ ስርዓት ላይ የታንዛኒያ ጠቅላይ ሚኒስትር ካሲም ማጃሊዋ ተገኝተዋል። በናይጄሪያ የባህር ላይ ዘራፊዎች 12 የመርከብ ሰራተኞችን አገቱ። ዘራፊዎቹ ንብረትነቷ የስዊዘርላንድ በሆነች የዕቃ ማጓጓዣ መርከብ ላይ ትላንት ጥቃት ከፈጸሙ በኋላ ሰራተኞችን አግተው መውሰዳቸውን መርከቢቱን በባለቤትነት የሚያስተዳድረው ድርጅት ዛሬ አስታውቋል። ማሶኤል የተሰኘው የመርከብ ድርጅት እንዳስታወቀው 19 ሰራተኞች ያሏት ኤምቪ ግላሩስ የተሰኘችው መርከብ ጥቃት የተፈጸመባት ከሌጎስ ወደ ፖርት ሃርኮርት ስንዴ እያጓጓዘች ባለችበት ወቅት ነው። በመሰላል ወደ መርከቢቱ የወጡት ዘራፊዎች የመገናኛ መሳሪያዎችን ካወደሙ በኋላ 12 ሰራተኞች አግተው መውሰዳቸውን ድርጅቱ ዛሬ ባወጣው መግለጫ አትቷል። የድርጅቱ ቃል አቀባይ ፓትሪክ አዳምሰን በተለምዶ የባህር ላይ ዘራፊዎች በ48 ሰዓታት ውስጥ ግንኙነት አያደርጉም፣ ስለዚህ ምንም አይነት መረጃ የለንም ሲሉ ለፈረንሳይ ዜና አገልግሎት ተናግረዋል። ለታጋጆቹ ደህንነት ሲባል መርከብ ሰራተኞቹ ማንነትም ሆነ ዜግነት እንደማይገለጽም ጠቁመዋል። በነዳጅ በበለጸገው በደቡብ ምስራቅ ናይጄሪያ በዚህ ዓመት ከታገቱት የመርከብ ሰራተኞች የአሁኑ ከፍተኛ ቁጥር መሆኑን የድርጅቱ ቃል አቀባይ አመልክተዋል። ባለፈው ዓመት በናይጄሪያ 60 የመርከብ ሰራተኞች ታግተው እንደነበር የፈረንሳይ ዜና አገልግሎት አስታውሷል። ይህ DW ነው። በኮንጎ ዲሞክራሲያዊ ሪፐብሊክ አማጽያን ባደረሱት ጥቃት ቢያንስ 14 ሰላማዊ ሰዎች መገደላቸውን የአካባቢው ባለሥልጣናት ተናገሩ። በምስራቃዊ የአገሪቱ ክፍል የደረሰው ይህ ጥቃት በአካባቢው የተቀሰቀሰውን የኢቦላ ወረርሽኝ ለመግታት የሚደረገውን ጥረት እንዳያሰናክል ተሰግቷል። የትላንቱን ጥቃት በበኒ ከተማ የፈጸሙት በምስራቃዊ ኮንጎ የሚንቀሳቀሱት የዲሞክራሲያዊ ኃይሎች ጥምረት የተሰኙት የኡጋንዳ እስላማዊ ታጣቂ ቡድኖች መሆናቸውን የአካባቢው የሲቪል ማህበረሰብ መሪ ኪዚቶ ቢንሃንጊ ገልጸዋል። አማጽያኑ ከኮንጎ ጦር ሰራዊት አባላት ጋር ለ6 ሰዓት ያህል የቆየ ውጊያ ማካሄዳቸውም ተነግሯል። በጥቃቱ ከሞቱት በተጨማሪ ውጊያውን በመሸሽ ላይ የነበሩ በርካታ ሰላማዊ ሰዎች ቆስለዋል ብለዋል የሲቪል ማህበረሰቡ መሪ። ስለ ጉዳዩ ሮይተርስ የዜና ወኪል የጠየቃቸው የኮንጎ ጦር ሰራዊት ቃል አቀባይ መረጃ ከመስጠት ተቆጥበዋል። በአካባቢው ያሉ አንድ የጤና ባለሙያ ለሮይተርስ እንደተናገሩት አሁን የተቀሰቀሰው ብጥብጥ ኢቦላን ለመዋጋት በሚደረገው ጥረት ላይ ጉልህ ተጽዕኖ ይኖረዋል። በጥቃቱ የተቆጡ የአካባቢው ነዋሪዎች የኢቦላ በሽተኞች ያሉበትን ሆስፒታል ኢላማ ማድረጋቸውን በምሳሌነት አንስተዋል። ካለፈው ሐምሌ ወር ጀምሮ በኮንጎ በተቀሰቀሰው የኢቦላ ወረርሽኝ 99 ሰዎች የሞቱ ሲሆን 48 ሰዎች በበሽታው ተጠቅተዋል። የስፔን የባህር ላይ የነፍስ አድን አገልግሎት ሜዲትራኒያን ባህርን በማቋረጥ ላይ የነበሩ 447 ስደተኞችን ከመስጠም ታደጉ። መነሻቸውን ከሰሜን አፍሪካ ያደረጉት ስደተኞች በ15 አነስተኛ ጀልባዎች ተጭነው ነበር ተብሏል። የነፍስ አድን አገልግሎት መስሪያ ቤቱ እንዳስታወቀው 12 ሰዎች ጭና ከማዮርካ ደሴት አቅራቢያ ከነበረች አንድ ጀልባ በስተቀር ቀሪዎቹ ጀልባዎች በትላንትናው ዕለት የተገኙት በስፔን ደቡባዊ ጠረፍ ባለው የሜዲትራኒያን ባህር ክፍል ነው። በጎርጎሮሳዊ 2018 ብቻ በአፍሪካና በስፔን መካከል ባለው የባህር ክፍል 300 ስደተኞች ሕይወታቸውን አጥተዋል። እንደ ተባበሩት መንግስታት ድርጅት መረጃ ከሆነ ባለፉት 9 ወራት ብቻ የሜዲትራኒያን ባህርን ሊያቋርጡ የሞከሩ 1600 ሰዎች ሰጥመው ሞተዋል። ጣሊያን ከባህር ላይ በነፍስ አድን ሰራተኞች የሚገኙ ስደተኞችን የጫኑ መርከቦች በወደቦቿ እንዳይቆሙ ከከለከለች ወዲህ ስፔን የስደተኞች ዋነኛ መጠጊያ ሆናለች። በሀገሪቱ ከቅርብ ጊዜ ወዲህ በከፍተኛ መጠን እየጨመረ የመጣው የስደተኞች ቁጥር በስፔን መንግስት ላይ ጫና ፈጥሯል። የኢራኑ ፕሬዝደንት ሐሰን ሮሃኒ ትላንት በሀገራቸው ከደረሰው ጥቃት ጀርባ በአሜሪካ የሚደገፍ የባሕረ ሰላጤው ሀገር እጅ አለበት አሉ። 25 ሰዎች የተገደሉበት የትላንቱ ጥቃት በቀጠናው ላይ ያለውን ፖለቲካዊ ውጥረት ያባብሰዋል ተብሏል። በደቡብ ምዕራባዊቷ አህቫዝ ከተማ በወታደራዊ ሰልፍ ላይ ትላንት የደረሰው ጥቃት ኢራናውያንን ክፉኛ አስደንግጧል። በኒውዮርክ በሚደረገው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ለመሳተፍ ከመነሳታቸው አስቀድሞ ለጋዜጠኞች መግለጫ የሰጡት ፕሬዝደንት ሮሃኒ ለጥቃቱ አሜሪካንን ተጠያቂ አድርገዋል። በቀጠናችን ያሉ ትናንሽ ቅጥረኛ ነፍሰ ገዳይ ሀገራት ሁሉም የሚደገፉት በአሜሪካ ነው። እነርሱን የሚያነሳሷቸውና እነዚህ ወንጀሎች እንዲፈጸሙ አስፈላጊውን ነገር የሚያቀርቡላቸው አሜሪካውያኑ ናቸው ብለዋል ፕሬዝደንት ሮሃኒ። ሮሃኒ ከጥቃቱ ጀርባ አለ ያሉትን የባሕረ ሰላጤ ሀገር ባይጠቅሱም ከአሜሪካ ጋር ቅርብ ወታደራዊ ትብብር ያላቸው ሳውዲ አረቢያ፣ የተባበሩት አረብ ኤሚሬቶች አሊያም ባህሬንን ሊሆን ይችላል የሚለው ግምት በርትቷል። የኢራን የውጭ ጉዳይ ሚኒስቴር ጥቃቱን የፈጸመውን የሽብርተኛ ቡድኑን አባላት አስጠልለዋል ያላቸውን ሀገራት ዲፕሎማቶች ዛሬ ጠርቶ አነጋግሯል። በሚኒስቴር መስሪያ ቤቱ የተጠሩት የብሪታንያ፣ ዴንማርክና ኔዘርላንድስ ዲፕሎማቶች መሆናቸውን አሶሲየትድ ፕሬስ ዘግቧል። ሚኒስቴሩ ዘግየት ብሎ የተባበሩት አረብ ኤሚሬቶች ልዑክን ጠርቶም አነጋግሯል ተብሏል። ጥቃቱን ያወገዙት የዴንማርክ ውጭ ጉዳይ ሚኒስቴር አንደርሰን ሳሙኤልሰን ጥቃቱን የፈጸሙት አካላት ከዴንማርክ ጋር ንክኪ ካላቸው አጸፋዊ ውጤት ይኖራል ብለዋል። በትላንቱ ጥቃት ከሞቱት በተጨማሪ 60 ሰዎች ቆስለዋል። ይህ DW ነው። ዜናውን ከማብቃታችን በፊት ዋና ዋና ርዕሶቹን በድጋሚ። የኢትዮጵያ ሕዝብ አርበኞች ግንባር ከግንቦት ሰባት ጋር የነበረውን ጥምረት ማፍረሱን ዛሬ አስታወቀ። ግንባሩ ከግንቦት ሰባት ጋር ውህደት በፈጸመበት ወቅት የተስማማባቸው ውሎች አለመከበራቸውን ለመለያየቱ በምክንያትነት ጠቅሷል። በናይጄሪያ የባህር ላይ ዘራፊዎች 12 የመርከብ ሰራተኞችን አገቱ። የስፔን የባህር ላይ የነፍስ አድን አገልግሎት ሜዲትራኒያን ባህርን በማቋረጥ ላይ የነበሩ 447 ስደተኞችን ከመስጠም ታደገ። ዜናው በዚሁ ተጠቃሏል። ሰላም።
ለዓለም ዜናው ተስፋለም ወልደየስን አመሰግናለሁ። ወደ ሳምንታዊ መሰናዶቻችን ስንሻገር ቀዳሚው ውይይት ይሆናል። የዛሬው የውይይት መሰናዶ በአዲስ አበባ አቅራቢያ በተፈጸመው ጥቃት ላይ ያተኩራል። ውይይቱን የመራው ነጋሽ መሐመድ ነው። መልካም ቆይታ።
እንወያይ።
ጤና ይስጥልኝ አድማጮች፣ እንደምንዋላችሁ። የኢትዮጵያ ሕዝብ ከተከታታይ ዓመታት ትግል፣ ተቃውሞ፣ ደም አፋሳሽ ግጭትና ጥፋት በኋላ አዲስ በፈነጠቀው የዲሞክራሲ፣ የፍትህ፣ የሰላምና የአብሮነት ጮራ በሚደሰት፣ ለለውጡ ጽናት በሚታትርበት መሃል በመቶ የሚቆጠሩ የዋህ ወገኖቹ እየተገደሉ፣ ሺዎች እየተፈናቀሉ፣ ሀብት ንብረቱም እየተመዘበረ ነው። የሰብአዊ መብት ጉባኤ እንዳስታወቀው ካለፈው ሐምሌ እስከ መስከረም በተቆጠረው 2 ወር ብቻ ሶማሌ፣ ደቡብ ኢትዮጵያ፣ ኦሮሚያና ትግራይ መስተዳድሮች ውስጥ ጎሳን በተላበሱ ግጭቶች በትንሽ ግምት 200 ሰዎች ተገድለዋል። ካለፈው አርብ ጀምሮ ደግሞ ግጭት፣ ግድያ፣ ዘረፋው ርዕሰ ከተማ አዲስ አበባና አካባቢዋን እየናጣት ነው። አምነስቲ ኢንተርናሽናልና ሌሎች አጥኚዎች እንደዘገቡት ባለፈው ሳምንት ማብቂያ በቡራዩ፣ በአሸዋ ሜዳና በየአካባቢያቸው ነዋሪዎች ላይ የዘመቱ ወጣቶች ቢያንስ 58 ሲበዛ ደግሞ 65 ሰላማዊ ሰው ገድለዋል። ከ12,000 በላይ አፈናቅለዋል። ግምቱ በውል ያልታወቀ ሀብትና ንብረት ዘርፈዋል፣ አቃጥለዋል። የቡራዩና የአካባቢውን ጥቃት ለመቃወም ባለፈው ሰኞ አዲስ አበባ ውስጥ በተደረገ ሰልፍ መሃል ፖሊስ አደጋ ለመጣል የሞከሩ ያላቸውን አምስት ሰዎች ገድሏል። ሰኞውኑ ለተመሳሳይ ተቃውሞ ደቡብ ኢትዮጵያ አርባ ምንጭ ከተማ ሰልፍ የወጣው ሕዝብም ከጸጥታ አስከባሪዎች ጋር ተጋጭቶ ቢያንስ ሁለት ሰዎች ተገድለዋል። የአዲስ አበባና የአካባቢዋ ግድያ የደረሰው በቅርቡ ወደ ኢትዮጵያ የገቡ የቀድሞዎቹ አማጺ ቡድናት የአርበኞች ግንቦት ሰባትና የኦሮሞ ነጻነት ግንባር ኦነግ በምህፃሩ ደጋፊዎች አዲስ አበባ ውስጥ በባንዲራና በአርማ መትከያና መስቀያ ሰበብ ሲነታረኩ ከሰነበቱ በኋላ ነው። የኦሮሚያና የፌዴራል መንግስት ባለሥልጣናት እንደሚሉት ሰዎችን ያጋጩ፣ ያስገደሉና አሁንም ግጭቱ እንዲቀጥል የሚሞክሩት አስቀድመው የተደራጁ ኃይላት ናቸው። ከእነዚህ ኃይላት የተወሰኑት ከታጠቁት መሳሪያ፣ ከገንዘብና ሌሎች ቁሳቁሶች ጋር መያዛቸውንም መንግስት አስታውቋል። የመንግስት ውግዘትና መግለጫ አስቀድሞ እርምጃ ለምን አልወሰደም የሚል ሌላ ጥያቄ አስከትሏል። ግጭት ግድያው የኢትዮጵያን የወደፊት ጉዞ በተለይ ብዙ ሕዝብ የተቀበለውን ለውጥ ሂደት አጠያያቂ አስጊም አድርጎታል። የግጭቱ መንስኤ፣ የጥፋቱ መጠንና ያስከተለው ጥያቄና ስጋት የዛሬው ውይይታችን ትኩረት ነው። ሶስት እንግዶች አሉን። አቶ ኤፍሬም ማዴቦ የአርበኞች ግንቦት 7 የፖለቲካ ጉዳይ ኃላፊ፣ አቶ ቶሌራ አዳባ የኦሮሞ ነጻነት ግንባር ኦነግ በምህጻሩ የህዝብ ግንኙነት ኃላፊ፣ አቶ ፍስሐ ተክሌ የአምነስቲ ኢንተርናሽናል የምስራቅ አፍሪቃ የሰብአዊ መብት አጥኚ ናቸው። እንግዶቻችን በዚህ ውይይት ለመካፈል ፈቃደኛ በመሆናችሁ አመሰግናለሁ። ቡራዩ፣ አሸዋ ሜዳ፣ ኮልፌና አስኮ የደረሰውን ግድያና ጥፋት አውግዛችኋል ወይ?
አሁን ያልካቸው ቦታዎች ቡራዩ፣ ከታና አሸዋ ሜዳ የተከሰተው ችግር ወይ ግጭት ከመከሰቱ በፊት ባለፈው አርብ ወይም ሐሙስ በአዲስ አበባና በአካባቢው የታዩ ግጭቶች ነበሩ። ባንዲራ ተክላለው አልተክልም በሚል ይሄ ነገር እንዳይከሰት የኦሮሞ ነጻነት ግንባር
አቶ ኤፍሬም ወደዛ እንሄዳለን፣ ወደዛ እንመጣበታለን ወይም ሌላ ቦታ እናነሳዋለን። አሁን
እሱን ነው እያልኩ ያለው እነሱ ሲመጡ መግለጫ አውጥተናል።
አሁን ግጭቱንና ግድያውን
ሁለት መግለጫ ነው ያወጣነው። አንድ በጋራ አንድ ብቻችንን።
አውግዛችኋል።
እንዳይከሰት አሳስበናል። ከተከሰተ በኋላ በጋራ መግለጫ አውጥተን አውግዘናል።
እሺ፣ አቶ ቶሌራስ ኦነግ አውግዟል ግጭቱን?
በመግቢያ ላይ እንደገለጽከው በተለይም አዲስ አበባ ውስጥ የተከሰቱ ችግሮች ኦነግ ለመግባት 2-3 ቀን ሲቀረው ይሄ እዚህ አካባቢ መገኘት የለበትም፣ ኦነግ አሸባሪ ነው፣ የኦነግ አርማ ወይንም
አቶ ቶሌራ ይህንን እንደ ቅድም እንዳልኩት እንመጣበታለን።
ይዛችሁ
ቡራዩ እና አካባቢው ሰዎች ተገድለዋል። እሱን ኦነግ አውግዟል ወይ? ካላወገዘ ለምን?
ከዛ በፊት የተደረጉ ግጭቶች ነበሩ። ግጭቶቹ እንዳይከሰቱ የኦሮሞ ነጻነት ግንባር ለደጋፊዎቹ፣ ለአባሎቹ ሲያሳስብ ነበር። ለተፈጠረው ችግርም ሀዘኔታውን ገልጿል። ይሄ ድርጊት ትክክል አለመሆኑን አስገንዝቧል።
አቶ ፍስሐ፣ አምነስቲ ኢንተርናሽናል ስለደረሰው ግድያ፣ ዘረፋና መፈናቀል ከብዙዎች ሌሎች መሰል የመብት ተሟጋች ተቋማት ፈጠን ያለ ዘገባ ነው ያወጣው። እስኪ ስለደረሰው ጥፋት፣ ጥፋቱን አድርሰውታል ስለሚባሉት ሰዎች ማንነት ድርጅቶ ካገኘው መረጃ ተነስተው ባጭሩ ይንገሩን።
ችግሩ የተፈጠረው ከሐሙስ ጀምሮ ነው መታየት የጀመረው። ከተጎጂዎች ያገኘነው መረጃ የሚያስረዳን እና እዛ አካባቢ ነዋሪ የሆኑ ሰዎች በተለይ በአካባቢ የሚነገረውን ቋንቋ የማይናገሩ ሰዎች ናቸው የጥቃት ሰለባ የሆኑት አብዛኛዎቹ። ያው የነገሩንም ወጣቶች ናቸው፣ አናቃቸውም። ብዙዎቹ ዱላ ደግሞ ገጀራ እንደዚህ የያዙ ሰዎች ናቸው የሚንቀሳቀሱት። ተጎጂዎቹ ግን በአጠቃላይ የጋሞ፣ የጉራጌ በተለይ target ተደርገናል ብለው ነው የነገሩን እና ሰዎች ሞተዋል፣ ቆስለዋል፣ ቤታቸው ተቃጥሏል።
አቶ ቶሌራ፣ የኦነግ ግምገማ ምንድን ነው ስለደረሰው ጥፋትና ስለሞተው ሰው ቁጥር? አሁን የአምነስቲ ኢንተርናሽናል ከሚለው ጋር ይጣጣማል?
ትክክለኛ ቁጥሩን እንኳን የለንም። ከ50 በላይ የሚሆኑ ሰዎች ሞተዋል። ድርጊቱ ግን እንዴት ተከሰተ የሚለው አሁንም መታየት ያለበት ጉዳይ ነው። በተለይ ቅዳሜ ዕለት ለተከሰተው ጉዳይ የኦሮሞ ነጻነት ግንባር ደጋፊዎች ከተማ ሲገቡ ኋላ ቀርተው ሕፃናትን ሲገሉ እንደነበረ፣ ሲዘርፉ እንደነበረ በግልጽ የታወቀ ጉዳይ ነው። ይህንንም
ማን ነው የደፈረው? የገደለውና የደፈረው ማን ነው? ማለት ወደኋላ የቀረው ከየት ነው?
ተጠቂዎች ነን ብለው ከዛ አካባቢ የለቀቁ ሰዎች ናቸው ማለት ነው።
እነማን እንደሆኑ አይታወቅም። እነዚህ ወገኖች
በግለሰብ ደረጃ ሳይሆን በ group የተደረገ ድርጊት ስለሆነ ለይቶ ማውጣት ለእኛ አስቸጋሪ ነው። በዚህ ላይ ደግሞ መንግስት ራሱ ተከታትሎ ጥፋተኞችን በቁጥጥር ስር እያዋለ ነው።
አቶ ኤፍሬምስ የእርስዎ ድርጅት አርበኞች ግንቦት 7 ምንድን ነው ያ እስካሁን ያለው መረጃ?
አርበኞች ግንቦት 7 ምርመራ ለማካሄድ የእሱ ዘርፍ ነው ብዬ አላምንም። ግን በአጠቃላይ አርበኞች ግንቦት 7 በግጭቱ የሰው ሕይወት እንደጠፋ፣ ቤቶች እንደተቃጠሉ፣ ዝርፊያ እንደተካሄደ በሚገባ ተገንዝቧል።
አቶ ፍስሐ፣ የፖለቲካ ፓርቲዎቹ በተለይ የሁለቱን እናንሳ፣ ምክንያቱም አሁን ያሉት ሁለቱ ናቸውና የቅድመ ግጭት እንቅስቃሴያቸው ምን ይመስል ነበረ? የየፓርቲዎቹ የበላይ ኃላፊዎች እንዲያው የየደጋፊያቸውን እንቅስቃሴና እርምጃ በቅጡ ይቆጣጠሩ ነበር ወይ? ፍላጎቱና አቅሙስ ነበር ወይ የደጋፊውን እንቅስቃሴ ለመቆጣጠር? ምክንያቱም ከማክሰኞ ሮብ አካባቢ ነው የጀመረው ውጥረቱ አዲስ አበባ ውስጥ ቢያንስ።
አዎ፣ ውጥረቱ ጀምሮ አጋጣሚ አዲስ አበባም ነበርኩ በወቅቱና ከአዲስ ዓመት ከተያዘበት ቀን በነጋታው ላይ ነበር የጀመረው እና ጠቅላይ ሚኒስትሩም ወጥተው በዚህ ጉዳይ ላይ መግለጫ ሰጥተው ነበር። በዚህ ጉዳይ ላይ ይመለከታቸዋል ለተባሉት ሁለቱ የፖለቲካ ፓርቲዎች ኃላፊዎችም እንደዚሁ national media ወጥተው ለደጋፊዎቻቸው መልዕክት አስተላልፈው ነበር እና እንደ አምነስቲ ኢንተርናሽናል የፖለቲካ ፓርቲዎችን አቅም ማወቅ ይከብደናል። ግን መሪዎቻቸው በሚዲያ ወጥተው ሰዎችን አቀባበላቸውን በስርዓት እንዲያደርጉ ለሰላም ያላቸውን ቁርጠኝነት ተናግረዋል እና ይሄ ማለት እንግዲህ tension ኑ እንዳለ ውጥረቱ እንዳለ ያውቁ ነበር ብሎ ማለት ይቻላል። ግን ደግሞ እነዚህ ፓርቲዎች እኮ በቅርብ ጊዜ ነው አዲስ አበባ የገቡት። በህቡዕ ሲንቀሳቀሱ የነበሩ ናቸው። አደረጃጀታቸውም formal በሆነ ሁኔታ የነበረ ነው ብዬ አላስብም፣ በተለይ ኢትዮጵያ ውስጥ እና በሁሉም ደጋፊዎቻቸውና አባሎቻቸው ላይ የዲሲፕሊን ክትትልና ቁጥጥር ማድረግ የሚችሉበት አቋም ላይ ነበሩ ብዬ ማለት አልችልም።
ጥያቄው ለአቶ ቶሌራ እና ለአቶ ኤፍሬም ነው። አቶ ቶሌራ እርስዎ ይጀምሩልኛል። እንዲህ አይነት ግጭትና ጥፋት ርዕሰ ከተማ አዲስ አበባ ውስጥና አካባቢው የደረሰው የእርስዎ ፓርቲ ኦነግ ከ27 26 ዓመት በኋላ ወደ ሰላማዊ ትግል ተመልሶ ወደ አገር ቤት በገባ ዕለትና ማግስት ወይም ከዛ በፊትም ሊሆን ይችላል ሰሞን ነው። እናንተ ነፃ ልታወጡት ወይም ደግሞ ፍትህ ልታጎናጽፉት በጠመንጃ ትዋጉለት የነበረው ህዝብ ሲሞት ወይም የእናንተ ደጋፊ ሌላውን ሲገድል ምንድን ነው የተሰማችሁ?
በእውነቱ የኦሮሞ ነጻነት ግንባር መታወቅ ያለበት የትጥቅ ትግል የጀመረው ሰላማዊ መፍትሄ በመታጣቱ ነው። አሁን የተፈጠረው ሁኔታ ደግሞ በሰላማዊ መንገድ መታገል የሚያስችል መስሎ ስለታየው በሰላማዊ መንገድ ለመታገል ወስኖ ወደ አገር ቤት ተመልሷል። ይህንን ስል አገር ቤት ውስጥ ምንም አባል ወይንም ደግሞ የአመራር አባል አልነበረም ማለት አይደለም። በህቡዕ አደረጃጀት አመራሮችም ነበሩ። በዘረጋነው መዋቅርና በነበሩን አባሎቻችን በኩል በመላ ኦሮሚያ ውስጥ የድጋፍ ሰልፍ በሚደረግበት ጊዜ በምንም አይነት መልኩ ትንኮሳዎች እንኳን ቢኖሩም ችሎ አቀባበሉ እንዲሳካ ለማድረግ የበኩላቸውን ጥረት እንዲያደርጉ ለህዝቡም ይሄንን እንዲያሳውቁ በተለያየ ጊዜ በሚዲያዎች ስንገልጽ ነበር። በተከሰተው ችግር ለሞተው ለማንኛውም ወገን ሀዘኔታ ነው የሚሰማን። በጣም አሳዝኖናል። የኦሮሞ ነጻነት ግንባር አመራር ወደ ሀገር ቤት ሲመለስ ሊቀመንበሩ አቶ ዳውድ ኢብሳ በግልጽ ነው ያስቀመጡት። ተቻችሎ የመኖርና የአብሮነትን መንፈስ ያንጸባረቀ ንግግር አሰምተው ነው የኦነግን አቋም ያሳወቁት። ነገር ግን በሌላው ወገን ተንኳሽ የሆኑ ሌላኛው ወገን መብቱን እንዳይጠይቅ የሚያሸማቅቅ ንግግሮች ያደረጉ የአመራር አባሎች መኖራቸውም መዘግያት የለበትም።
አቶ ቶሌራ፣ ሌላ ወገን ሲሉ ማን ሊሆን ይችላል?
በግልጽ ለማስቀመጥ የግንቦት ሰባት የአመራር አካል በአንድ አጋጣሚ ተነስተው በብሔር ስም የተቋቋሙ ድርጅቶች፣ ትምህርት ቤቶች፣ የንግድ ማዕከላት አስፈላጊ አይደሉም በሚል መንገድ የተናገሩት ንግግር ለዚህኛው አንደኛው መንስኤ መሆኑን ነው የምንረዳው እኛ። በዚህ ምክንያት የጀነራል ታደሰ ብሩ ትምህርት ቤት ተደብድቧል። የኦሮሚያ ኢንተርናሽናል ባንክ ተሰባብሯል። እነዚህ ነገሮች ናቸው ሁኔታዎችን ያባባሱትና ለግጭቱ መንስኤ የሆኑት ብለን ነው የምናምነው። የኦሮሞ ሕዝብ ግን ከዛ በላይ መሆኑን በተግባር አሳይቷል። በሚሊዮን የሚቆጠር ሕዝብ መስቀል አደባባይ ወጥቶ አንድም ሰው ሳይነካ በሰላም መጥቶ በሰላም ተመልሷል።
አቶ ኤፍሬም አጭር አስተያየት ይስጡን። ምን ነበር ጥያቄው መጀመሪያ ላይ? ኦነግ ለ26 ለ27 ዓመት እናንተ ደግሞ ለ13 ለ12 ዓመት ያክል ህዝብን ከአስከፊ አገዛዝ እናላቅቃለን በነፍጥ ታግለን ሞተንም ጭምር ያላችሁለት ህዝብ እናንተ አዲስ አበባ በገባችሁ በሳምንት የኦነግ መሪዎች ደግሞ በገቡ የዕለት ዕለት ወይም ከመግባታቸው በዋዜማው ይሄ አደጋ ደርሷል። ምንድን ነው የተሰማችሁ? አንድ አሁን ደግሞ አቶ ቶሌራ የጠቀሱት ነገር አለ። የአርበኞች ግንቦት ሰባት መሪዎች በብሔር የተደራጁ ፓርቲዎችን አያስፈልጉም፣ ድርጅቶችም አያስፈልጉም አይነት አስተያየት መስጠታቸው ግጭቱን ለማባባስ እንደ አንድ ምክንያት ይቆጠራል ያሉትና አጠር አጠር አድርገው ለሁለቱም አስተያየት ሆን ይስጡን።
አመሰግናለሁ። በመጀመሪያ በአዲስ አበባና በአካባቢው በሌሎቹም የሀገራችን ክፍሎች በሚታየው አለመረጋጋትና የእርስ በርስ ግጭቶች ለሞተው ሰው፣ የአካል ጉዳት ለደረሰባቸው ኢትዮጵያውያን በሙሉ ያለንን ከፍተኛ ሐዘን እንገልጻለን፣ ገልጸናል። በአዲስ አበባ አካባቢ ችግሮቹ እንዳይከሰቱ ይከሰታሉ ብለን ባመንባቸው ጊዜዎችም ውስጥ ሁሉ መግለጫ አውጥተን አባላቶቻችን ከእንደዚህ አይነት ድርጊት እንዲቆጠቡ መመሪያ አሳልፈናል። ሊገባኝ ያልቻለው ግን ገና እኔ አስመራ እያለሁ ይሄን እዚህ ያለውን እንቅስቃሴ እንመራ ነበርና በድጋፍ በምትወጡበት ቀን፣ በተለይ በምንገባበት ቀን በሚደረገው ትልቅ የህዝብ መሰባሰብ ይሄ አርማው ያለበትን ባንዲራ ይዘው የሚወጡ ኢትዮጵያውያን ሊኖሩ ይችላሉ። አረንጓዴ፣ ቢጫ፣ ቀዩን ልሙጡን ይዘው የሚወጡ ኢትዮጵያውያን ሊኖሩ ይችላሉ። የኦነግንና ሌላም አርማ ሊይዙ የሚችሉ ሰዎች መካከላችሁ ስለሚገኙ ይህ ቀን የመቻቻል ቀን ነውና እናንተ የራሳችሁን ይዛችሁ ውጡ፣ ሌላው እንደፈለገ ይዘው ይውጣ፣ ግጭት እንዳይፈጠር ብለን በተከታታይ የአደራ መልእክት አሳልፈናል። በዕለቱ የታየውም ያ ነው። ግን አሁን በተሰጠው መግለጫ እሳቸው አቶ ቶሌራ በሰጡት መግለጫ፣ በነገራችን ላይ እዚህ ውይይት ውስጥ ግንቦት ሰባት የሚባል ድርጅት የለም። መጀመሪያ ስማችን እሱ አይደለም፣ ግንቦት ሰባት አይደለንም። የአርበኞች ግንቦት ሰባት ነው። የንቅናቄያችን መሪዎች የተናገሩት ነገር፣ በተለይ የተናገሯትን ነገር መናገር እፈልጋለሁ፣ እባክህ ዕድል ስጠኝ። ምክንያቱም እሱ ክስም ነው። የአርበኞች ግንቦት ሰባት ትልቁ መልእክት ኢትዮጵያ ስንገባ ኢትዮጵያን እናረጋጋት ነው። ያለን ትልቁ የፖለቲካ ፍልስፍና ኢትዮጵያ በዜግነት ላይ የተመሰረተ የፖለቲካ ስርዓት መገንባት አለበት የሚል መልእክት ነው የተላለፈው እንጂ አንድም ቃል አቶ ቶሌራ ያሉትን አንድም ቃል አንድም የአርበኞች ግንቦት ሰባት መሪ አልተናገረም። እርግጠኛ ነኝ የጀርመን ድምፅ የሊቀመንበሩን ንግግር አይቶ ይሄን ነገር አረጋግጦ አልተባለም የሚል fact checking ለኢትዮጵያ ሕዝብ የማቅረብ አደራ አለባችሁ።
አቶ ፍስሐ፣ የፖለቲካ ፓርቲዎች መሪዎቹ የሆኑ አባላት የሚሰጡት አስተያየት፣ የኢትዮጵያ መንግስት ባለስልጣናት የሚሰጡት አስተያየት፣ በተለይ ደግሞ በማህበራዊ በሚባለው መገናኛ ብዙሃን እንደ ፌስቡክና በመሳሰሉት ደጋፊዎች የሆኑ ተቃዋሚዎች የሚሰጡት አስተያየት ምን ያህል ለዚህ ግጭት አሉታዊ አስተዋጽኦ አድርጓል ተብሎ ይታሰባል?
ብሔርን መሰረት ያደረጉ ግጭቶች ባለፈው 12 ወራት ኢትዮጵያ ውስጥ የበዛበት ጊዜ ነው። ከሌላ ጊዜ አልነበረም አይደለም፣ ግን በጣም የጨመረበት ጊዜ ነው። ሶማሌ ክልል ውስጥ 1 ሚሊዮን የሚደርሱ ሰዎች ተፈናቅለዋል። ከዛ በኋላም የቀጠሉ ድርጊቶች ነበሩ። ከአማራ ክልል፣ ከቤኒሻንጉል ወደ ምዕራብ ወለጋ አካባቢ ጉጂና በጌዲዮ መካከል የነበረው ግጭት። ስለዚህ context ኡ ወይም ደግሞ የምንነጋገርበት ሁኔታ already tense ነው። ኢትዮጵያ ውስጥ የብሔርን የሚመለከቱ ነገሮች፣ የሚነገሩ ነገሮች በማህበራዊ ሚዲያም ሆነ በሌላ መልኩ አክቲቪስት ሆነው ብዙ ተከታይ ያላቸው ሰዎች የሚናገሯቸው ነገሮች በዚህ context ነው የሚነገሩት እና even ከአንዳንድ ከመንግስት ባለስልጣናትና ጀምሮ የሚናገሩት ቃላት ነገሮችን የሚያባብሱ እንጂ የሚያረጋጉ አልነበሩም። በብዙ መልኩ ግልጽ ያልሆኑ ቃላትን ይጠቀማሉ። እነዛ ግልጽ ያልሆኑ ቃላት ለአንድ ወይም ደግሞ ለሌላ ብሔረሰብ አባላት target እንደተደረጉ እንደተነገሩ ይተረጎም ነበረ። ያው ቃላቶቹን መድገም አልፈልግም፣ ምክንያቱም እነሱን መደጋገም ስለሚሆን ብዙ እንደዚህ ቃላቶች በየትኛውም በኩል ነበሩ። አሁን ያው የቅርብ ጊዜና በጣም ብዙ በ3 ቀናት ውስጥ በ4 ቀናት ውስጥ ህይወት ያጣበት ስለሆነ፣ ለዋና ከተማዋን በጣም ቅርብ የነበረ ቦታ ላይ ስለሆነና ለብዙ attention የተጋለጠ ስለሆነ ነው እንጂ ሌሎች ቦታዎችም ላይ አጋጥመዋል።
አቶ ኤፍሬም፣ እርስዎም አስመራ ነበሩ፣ የኦነግን መሪዎች አስመራ ነበሩ። እዛ ተገናኝታችሁ እንዲያው ስለ ወደፊቱ የኢትዮጵያ ፖለቲካ ተነጋግራችሁ ታውቃላችሁ?
በ2015 ነው አስመራ የገባነው። በገባን በአንድ ወር ውስጥ እዛ ከነበሩ ኃይሎች ለምሳሌ ከጀነራል ከማል ገልቹ ጋር ተነጋግረናል። ከጀነራል ኃይሉ ጎንፋ ጋርም ተገናኝተን ተነጋግረናል። በአቶ ዳውድ ኢብሳ ከሚመራው የኦነግ ድርጅት ጋር ግን ተከታታይ ሙከራ ብናደርግም በፍጹም አልተገናኘንም። ለመጀመሪያ ጊዜ አቶ ዳውድን ያገኘኋቸው በቅርብ ጊዜ ነው።
አቶ ቶሌራ፣ ለምን እምቢ አላችሁ ከአርበኞች ግንቦት ሰባት መሪዎች ጋር ለመነጋገር?
ምናልባት ለአቶ ኤፍሬም አዲስ ይሁን አላቅም፣ አንድ ዓመት ተኩል ቢሆነው ነው አርበኞች ግንቦት ሰባት የሚባለው ቡድን ድርጅት የተቋቋመው። ከዛ በፊት G7 በሚባለው ነው የሚታወቀው። ሊቀመንበሩ ከከፍተኛ የድርጅቱ አመራሮች ጋር በዋሽንግተን ዲሲ ለ2-3 ቀናት ንግግር ማድረጋቸውን አውቃለሁ። ተነጋግረዋል። ከዛ በፊትም ቢሆን ግንቦት ሰባትም ኢህአፓ፣ መኢሶንም ሌሎች ድርጅቶች ያሉበትን ቡድን ተቋቁመው ነበር። Alliance for Freedom and Democracy የሚል ድርጅት አቋቁመው ነበር። ነገር ግን በብሔር ከተደራጀ ቡድን ጋር አንሰራም በማለት ጥለው የወጡ እነሱ ናቸው። በዛ ላይ ያንጸባረቁት አቋም የኦሮሞን ማንነት የሚነካና የድርጅቱን ዓላማ የሚጻረር ስለሆነ ከዛ በኋላ የኦሮሞ ነጻነት ግንባር ከነሱ ጋር መነጋገሩ አላስፈላጊ ሆኖ ታይቶታል። አልተገናኘም ከዛ ወዲህ።
ስለዚህ ልዩነታችሁ እንደያዛችሁ ነው ማለት ነው ወደ አዲስ አበባ የመጣችሁት?
አዎ።
ጠቅላይ ሚኒስትር አብይ አህመድ ባለፈው ሳምንት በሰጡት አጭር መግለጫ የኢትዮጵያ ፖለቲከኞች አሁንም ከ60ዎቹ አስተሳሰብ አልተላቀቁም ብለዋል። ይሄ ነገር ኦነግ ጋር ለማለት ይሆን?
ይሄ አነጋገር እንኳን እኛን የሚመለከት አይደለም። በአጠቃላይ የሀገሪቱ መሪዎች ኦነግ ላይ እየተቃጣ ያለውን ስጋት በመገንዘባቸው ነው። አንደኛው ወገን እኔ ያልኩት ብቻ ተቻችሎ ሳይሆን ችሎ የመኖርን እሳቤ የሚያንጸባርቅ አቋም ይዘው መንቀሳቀሳቸው ነው ለዚህ መነሻ መስሎ እንደ መነሻ ሆኖ እንዲናገሩ ያደረጋቸው ይመስለኛል በእኔ በኩል።
አቶ ኤፍሬም አጭር አስተያየት ይስጡን።
የአርበኞች ግንቦት ሰባት ከሚከሰስባቸው ነገሮች አንዱ ለምን በብሔር ከተደራጁ ድርጅቶች ጋር ይሰራል ተብሎ ነው የሚከሰሰው። ዛሬ ደግሞ የመጣበት ክስ ከብሔር ድርጅቶች ጋር አልሰራም የሚል ነው። አሁን እያለን ሁሉ አንድ ጥምረት አለን። የአርበኞች ግንቦት ሰባት፣ የአፋር ድርጅት፣ የሲዳማ ድርጅትና የኦሮሞ ዲሞክራሲያዊ ግንባር የሚገኝበት ሁሉም የብሔር ድርጅቶች ናቸው። እኛ ብቻ ነው ያልሆንነው። ይሄ alliance ወይም ጥምረት አሁንም ያለ ነው። ከኦነግ ጋር ለረጅም ጊዜ ተወያይተናል። ትክክል ነው። ከማንም ድርጅት ጋር ስንወያይ ሁለት መርሆች አሉ። አንደኛ የኢትዮጵያ አንድነት፣ ሁለተኛው ደግሞ በኢትዮጵያ ውስጥ ዲሞክራሲያዊ ስርዓት እንዲመሰረት የሚፈልጉ ኃይሎች ናቸው። በዳውድ ኢብሳ የሚመራው የኦነግ ጋር ንግግራችን የተቋረጠው ኢትዮጵያ ውስጥ የኦሮሞ ሕዝብ ከኢትዮጵያ ለመገንጠል ሬፈረንደም ይሰጣል የሚሉት ነገር የኢትዮጵያን አንድነት የሚለውን የእኛን መርህ ስለሚጥስ ነው ከነሱ ጋር የነበረው መነጋገር የተቋረጠው እንጂ ከብሔር ድርጅቶች ጋር አንሰራም ብለን አይደለም። አሁንም የምንሰራው አሁንም alliance አለን በዛና ይሄ fact corrected መሆን አለበት። አሁንም ቢሆን የወደፊቷን ኢትዮጵያ በመፍጠሩ ሂደት ላይ አብረን እንሰራለን ብለን የምናምነው በአንድ በኩል አንድነት ኃይል የሚባለው አለ፣ በአንድ በኩል ደግሞ የብሔር አደረጃጀት ይዞ የቀረበ ኃይል አለ። እነዚህ ሁለት ኃይሎች አንድ ላይ ሆነው የወደፊቷን ኢትዮጵያ ይፈጥራሉ ብለን እናምናለን። ሰዎች በብሔረሰብ አይደራጁ ብሎ አርበኞች ግንቦት ሰባት ተናግሮ አያውቅም። መደራጀት የህዝብ መብት ነው። ያ መብት ግን አንዳንዴ አደጋም ይዞ ሊመጣ እንደሚችል ማስገንዘብ እንፈልጋለን።
አጭር መልስ ይስጡን አቶ ኤፍሬም። በዚሁ የኢትዮጵያ ብሔራዊ ደህንነት ምክር ቤት ባለፈው ማክሰኞ ባወጣው መግለጫ ልዩነትን በሚያሰፉና ብጥብጥን በሚፈጥሩ እንቅስቃሴዎች ላይ ተሳትፎ የሚያደርጉ አክቲቪስቶችና የፖለቲካ ፓርቲዎች እጃችሁን መሰብሰብ ይኖርባችኋል በማለት አስጠንቅቋል። ከዚህ ከግጭቱ በኋላ ነው ይሄ መግለጫ የወጣው። አርበኞች ግንቦት ሰባትን ይመለከታል? ይሄ አጭር መልስ ይመለከታል ወይም አይመለከትም?
አይመለከትም።
አቶ ቶሌራስ ይሄ መግለጫ ኦነግን ይመለከታል?
በምንም አይነት ግጭትን የሚያባብስ ተግባር ላይ አንሰማራም፣ አልተሰማራንም እና አይመለከትም።
አቶ ፍስሐ፣ የመንግስት ባለስልጣናት የኦሮሚያም ሆኑ የፌዴራሉ ባለስልጣናት ጥቃቱን ቡራዩና አካባቢው ያደረሱት ወገኖች የተደራጁ ኃይላት ናቸው፣ ድብቅ የፖለቲካ ዓላማ ያላቸው ናቸው፣ ሌላ አካባቢ ሶማሌን ጠቅሰዋል፣ የከሸፈባቸውን የጥፋት ዕቅድ ለማሳካት የሚሞክሩ ናቸው ይላሉ። የተወሰኑ ሰዎች መያዛቸውን፣ የጦር መሳሪያ መማረካቸውን፣ ገንዘብ መያዛቸውን ይህን ሁሉ ተናግረዋል። ነገር ግን ጥቃቱ ከመድረሱ በፊት የተደራጁ ኃይላት እንደነበሩ ከታወቀ ያንን የተደራጀ ኃይል መንግስት ለምን አልያዘውም? ጸጥታ አስከባሪዎች በተለይ እናንተ ዘገባ ላይ መሰለኝ ያነበብኩት የድረሱልን ጥሪ ሲደረግላቸው ራሱ ህዝቡ ጥሪ ሲያደርግ ፖሊስ አልደረሰምና መንግስት እና ባለስልጣናቱ ጸጥታ ለማስከበር የህዝቡን ደህንነት ለመጠበቅ ምን ያህል ዝግጁ ናቸው? በተለይ ባለፉት 3-4 ወራት እንደምናየው በየአካባቢው
በተደጋጋሚ ያለው ነገር ነው። የብሔር ላይ የተመሰረቱ ግጭቶች ሀገሪቱ የተለያዩ አካባቢዎች እየታዩ ነው። መንግስት ደግሞ የሰዎችን መብት የማስጠበቅ ግዴታውን ወይም ደግሞ duty to protect የምንለው የመወጣት ኃላፊነት አለበት። ቡራዩ ላይ በደረሰው ሁኔታ ላይ ያናገርናቸው ተጎጂዎች በተደጋጋሚ የነገሩን ነገር ጥቃቱ የተጀመረው ልካንዳ አካባቢ በነበረ ግጭት ነው። ያ ነገር መልኩን ቀይሮ ሰዎች ቤትን እየተሄደ ሰዎች ማጥቃት ሲጀመር ሪፖርት አድርገናል። ከሐሙስ ጀምሮ ለቡራዩ ከተማ ፖሊስ ሪፖርት አድርገናል። ለአዲስ አበባ ፖሊስ ሪፖርት አድርገናል። እነሱ ወደ ፌዴራል ፖሊስ መርተውናል ብለው እስከ ቅዳሜ ድረስ ምላሽ እንዳላገኙ ተናገሩት እና በዚህ አሁን ባለው በጣም sensitive በሆነ ጊዜ ላይ መንግስት፣ ጸጥታ አካላት በተቻለ መጠን በተጠንቀቅ ላይ የተገኙ መሆን አለባቸው። እንኳን የከለላ ጥያቄ ቀርቦላቸው ሳይደረግ እንኳን አካባቢያቸውን መቃኘት፣ ምልክቶችን ማየት እና ለምልክቶቹ ደግሞ ተገቢውን ዝግጅት ማድረግ ይጠበቅባቸዋል። እና እንግዲህ አንዳንዴ የፖሊስ ኃይል በሌለበት ሁኔታ ነው የሚፈጸመው። በተለይ ጭናክሰን አካባቢ የነበረው ለምሳሌ በዚህ በሶማሌ ክልል እየወጣ የሚመጣው የልዩ ፖሊስ ተጎራባች የኦሮሚያ ክልሎች ላይ የደረሰው ጥቃት ላይ የኦሮሚያ ፖሊስ በአካባቢውም አልነበረም። የነበረው መከላከያ ሰራዊት ነበር። እሱም ርቆ ነው የነበረው። አሁን ባለው አስጊ የፖለቲካ ሁኔታና የሽግግር ጊዜ ላይ መንግስት ሰራዊቱን በተለይ ደግሞ የፖሊስ ኃይሉን ተገቢውን ዝግጅት እንዲኖረው ማንቃት ያስፈልገዋል። ሰኞ ዕለት የሆነው ነገር ለምሳሌ ደግሞ የተፈጠረውን ግጭት የሚያወግዙ ሰዎች ሰልፍ በወጡበት ሁኔታ ደግሞ ምላሹ ደግሞ ያልተመጣጠነ ነበር። 5 ሰዎች ሰላማዊ ሰልፍ ላይ የሞቱበት ነው እና ያለውን ነገር እንዲያውም የግርምቢት ነው እና ሰዎች መብታቸውን ሲያከብሩ መብታቸውን እንዲያከብሩ ማመቻቸት ነው ያለበት። ደግሞ ሰዎች ላይ ጥቃት በሚደርስ ጊዜ ወይም ደግሞ የእርስ በርስ ግጭት በሚኖር ጊዜ ደግሞ መንግስት ጥበቃ ነው ማድረግ ያለበት እንጂ እንደዚህ አይነት ነገሮች መገኘት የለበትም ነው።
እናጠቃለው። ሰሞኑን አዲስ አበባና አካባቢው የደረሰው ግጭትና ጥቃት እንዳይደገም ምንድን ነው መደረግ ያለበት? ምክንያቱም እንዲህ አይነት ግጭትና ጥቃቶች እየተደጋገሙ ከሄዱ አሁን የተጀመረው ለውጥ ይቀለበሳል። ምናልባትም ኢትዮጵያ ማቆሚያ ወደማይገኝለት የጎሳ ብጥብጥ ትገባለች ተብሎ ይሰጋል። ማን ነው ምን ማድረግ ያለበት? እስቲ ተቃዋሚ ፓርቲዎች፣ መንግስት፣ አክቲቪስት የሚባሉ ወይም ደግሞ የፖለቲካ አቀንቃኝ የሚባሉ። አቶ ቶሌራ ከርሶ ልጀምር።
በሀገሪቱ ውስጥ የተከሰተው አዲስ የዲሞክራሲ ሂደት እንዲቀጥል ለማድረግ ሁሉም የበኩሉን አስተዋጽኦ መወጣት አለበት። ህዝቦች አብረው ኖረዋል፣ እየኖሩም ነው። ልዩነቶች ቢኖሩም ህዝቦች በእኩልነት በዲሞክራሲ እንዴት አድርገው መኖር እንደሚችሉ በማወቅ በዛ ላይ መስራት ነው። ለሁሉም ፓርቲ ወሳኙ ህዝብ ስለሆነ ለህዝቦች ውሳኔ ራስን ማዘጋጀት ማቅረብ ያስፈልጋል። ከዛ ወዲህ ግን አንደኛውን ጥሎ ለማለፍ የሚካሄዱት ልዩ ልዩ ትንኮሳዎች የሚሆኑ ፕሮፓጋንዳዎች መፍትሄ ሊሆኑ አይችሉም። ስለዚህ እውነት ለህዝቦች የምናስብ ከሆነ፣ ዲሞክራሲ በሀገሪቷ ውስጥ እንዲሰፍን የምንፈልግ ከሆነ፣ እኩልነት እንዲመጣ የምንሻ ከሆን እነዚህን ዓላማዎች አንግበን እንዴት መሳካት እንዳለባቸው አስበን መስራት ይኖርብናል ነው በአጠቃላይ።
አቶ ፍስሐ፣ መንግስት ምን ማድረግ አለበት? ሌሎች ወገኖች ውስጥ በአንድ ቃለ መጠይቅ ላይ ሆደ ሰፊነት ብቻ ሳይሆን ህግንም ማስከበር አለበት መንግስት የሚል አስተያየት ስለሰጡ እሱንም እስቲ።
ሆደ ሰፊነትን ከዚህ ከ respect ከማድረግ ከመንግስት ግዴታ ጋር ብናገናኘው ሰዎች መብታቸውን እንዲጠቀሙ መፍቀድ፣ ሲጠቀሙም ደግሞ ያንን ገደቡን እስካላለፉ ድረስ መንግስት መቻል አለበት የሚለው ነው። ሆደ ሰፊነት እዛ ውስጥ ሆነ ያደርጋል። በዚህ ሁኔታ ደግሞ ህግ የማስከበር ግዴታ ማለት duty to protect አለበት። Respect, protect and fulfill ነው የሚባለው እና የሰብአዊ መብት ግዴታዎች እንደዚህ አይነት ግጭቶች፣ ጥቃቶች ይኖራሉ ተብሎ በሚገመትበት ጊዜ መንግስት የማስከበር ግዴታ የሰብአዊ መብቶችን የማስከበር ግዴታ መወጣት አለበት። ጉዳት እንዳይደርስ፣ ጉዳት ከደረሰም በኋላ አስፈላጊውን እርምጃ የመውሰድ፣ አጥፊዎችን ለህግ የማቅረብ ነገር መሆን አለበት።
በዚህ ሂደት ውስጥ ደግሞ አሁን እያየን ያለነው ነገር የጅምላ ፍረጃና ግልጽ ያልሆነ ፍረጃ ይታያል። የተደራጁ ቡድኖች፣ የቀድሞውን እንትን ለመመለስ የሚፈልጉ ቡድኖች፣ ጥቅማቸው የተነካባቸው እንደዚህ የሚል አይነት ገለጻ ከመንግስት በኩል ነው። ይሄ ለትርጓሜ ክፍት የሆነ አነጋገር ነው። መንግስት ፖሊስ አለው፣ investigation team አለው፣ resource አለው እና ይህንን ሁሉ አድርጎ ማነው ለዚህ ኃላፊ የሆነ የሚለውን ነገር በግልጽ ነው መናገር ያለበት። ጅምላ ፍረጃ ማቆም አለበት። በ individual ደረጃ በቡድንም ካለ ያንን ቡድን እንደዚህ የሚባለው ቡድን ለዚህ ኃላፊ ነው የሚለውን ነገር ማሳየት አለበት። አለበለዚያ እንዲህ በጅምላና ግልጽ ባልሆነ ፍረጃ የሚደረጉ ነገሮች በተለያየ መልኩ ግንዛቤ ስለሚወሰድባቸው ችግር ይፈጥራል። ሌላው የ social media የማህበራዊ ሚዲያ አጠቃቀማችን በደንብ መንግስትም ሆነ ሌላ አካላት regulate ሊያደርጉት ይገባሉ። አንዳንዴ መረን የወጡ አይነት comment ኦች፣ post ኦች ይታያሉ። ስለዚህ አክቲቪስቶች የሚባሉት፣ የፖለቲካ ፓርቲ አባላት፣ ደጋፊ፣ አመራር የሚባሉት በሙሉ ማህበራዊ ሚዲያን በሚጠቀሙበት ጊዜ ያለውን ብጥብጥ ላይ ቤንዚን በሚያርከፈክፍ መልኩ ሳይሆን በኃላፊነት መጠቀም መቻል አለባቸው። Political ፓርቲዎችም ደጋፊዎቻቸውን፣ አባላቶቻቸውን ስነ ስርዓት በያዘ ሁኔታ መብታቸውን exercise እንዲያደርጉ የሚከታተሉበት mechanism ሊኖራቸው ይገባል ብዬ አስባለሁ።
አቶ ኤፍሬም።
እነዚህን ነገሮች እንዳይደገሙ ለማድረግ በእኔ እይታ ሶስት ባለድርሻዎች አሉ ብዬ አምናለሁ። የመጀመሪያውና ከፍተኛው መንግስት ነው። መንግስት ህገ መንግስታዊ ግዴታም አለበት፣ ኃላፊነትም አለበት። አዝማሚያውን ገና ሲያይ ግጭቶቹ እንዳይነሱ የማድረግ ኃላፊነት አለበት። አንዳንድ ጊዜ አሁን ያለንበት ሁኔታ የሽግግር ወቅት ነውና ከመንግስትም አቅም በላይ የሆኑ ነገሮች አሉ። እንደዛ ሆኖ ችግሮቹ ሲከሰቱ የችግሮቹን ባለቤቶች ሰው የገደሉትን ብቻ ሳይሆን ሄደው ሰው እንዲገሉና እንዲዘርፉ ያደራጁ ኃይሎችን ሁለቱንም በሚገባ አጣርቶ ለፍርድ በማቅረብ ኢትዮጵያ የፍርድ የህግ የበላይነት የተረጋገጠባት ሀገር መሆኗን ማረጋገጥ አለበት። ሁለተኛ ባለድርሻ ብዙ ነው። ይሄ አሁን የምንለው የአክቲቪስት የፖለቲካ በተለይ የፖለቲካ ፓርቲዎችና ድርጅቶች ከፍተኛ ኃላፊነት አለባቸው። መሪዎቻቸውና ደጋፊዎቻቸው ወይም አባላቶቻቸው የሚላቸውና የሚናገሯቸው ነገሮች ህዝብን ወደ ጥፋትም ወደ ልማትም የማምጣት ኃይል አለውና በተለይ የፖለቲካ ፓርቲ መሪዎች እንወክላለን ወይም ደግሞ ከበስተጀርባ ይደግፍላል ወይም አለልን የሚሉትን ህዝብ ወደ አንድነት እንዲመጣ አብሮ እችን ሀገር ወደ ዲሞክራሲያዊ ስርዓት እንዲያሸጋግር በሚችሉ ስራዎች ላይ እንዲሳተፍ እንጂ ህዝብ እርስ በርሱ እንዲጋጭ ከሚያደርጉ ስራዎች ላይ ሁላችንም መቆጠብ አለብን ማለት ብዬ አምናለሁ። መስበክ ያለብን ሰላምን ነው። ለምሳሌ አርበኞች ግንቦት ሰባትን በተመለከተ ከአሁን በፊትም አድርገናል። ከአሁን በኋላ ባለውም አባላቶቻችን፣ መሪዎቻችን በተለያየ የ social media፣ በአዳራሽ፣ በጋዜጣዊ መግለጫ የሚናገሩና አስተያየት የሚሰጡ ልንቆጣጠራቸው የምንችላቸው ኃይሎቻችን በሙሉ የሚናገሩት ነገር ንቅናቄው ካለው ህዝባዊ ዓላማ ጋር የተያያዘ እንዲሆን በተደጋጋሚ እንመክራለን። ስልጠና የሚያስፈልግ ከሆነ ስልጠና እንሰጣለን። በተቻለን መጠን የምንመራው ህዝብ አብሮን እንዲሄድና ከመንግስት ጋር ተባብሮ አገራችንን ከዚህ ችግር እንዲያወጣ ማድረግ አለብን ብዬ አምናለሁ። ሶስተኛው ህዝብ ራሱ ነው። ህዝብ ለሱ የመጣውን ለውጥ ከኋላ ሆነው ለሚቀሰቅሱት ኃይሎች እምቢ ማለት መቻልም አለበት። እነዚህ ሶስት ባለጉዳዮች በተናጠል የሚሰሩ ሰው ሳይሆን ሶስቱም መንግስት፣ ህዝብና የፖለቲካ ድርጅቶች አብረው የሚሰሩ ስለሆነ አብረው ተናበው ወደ አንድ ምዕራፍ መሄድ የሚችሉ ከሆነ፣ ማድረግ የሚችሉ ከሆነ ማድረግም አለባቸው ብዬ አምናለሁ። እነዚህ ግጭቶች በአንድ ቀን ባይሆንም በሂደት ይጠፋሉ ብዬ አምናለሁ።
በጣም አመሰግናለሁ አቶ ኤፍሬም ማዴቦ፣ አቶ ቶሌራ አዳባና አቶ ፍስሐ ተክሌ ለሰጣችሁኝ አስተያየት። መልካም ምሽት በያላችሁበት።
አድማጮቻችን፣ የምትከታተሉት ከ DW የሚተላለፍላችሁን የዕለተ እሁድ ስርጭታችንን ነው። የኦሮሞ ነጻነት ግንባር አመራሮች ወደ ኢትዮጵያ ሲመለሱ አቀባበል ካደረጉላቸው መካከል መሀል አዲስ አበባ ፈረሳቸው በሁለት የኋላ እግሮቹ ቆሞ የታየው የኦሮሞ ፈረሰኛ ይጠቀሳሉ። የኚህ የኦሮሞ ፈረሰኛ ፎቶግራፍ በማህበራዊ መገናኛ ብዙሃን ተሰራጭቶ በርካታ ኢትዮጵያውያን ወደውት ነበረ። በዛሬው መሰናዶ ይህን ፎቶግራፍ ያነሳውን ባለሙያ ጨምሮ መርጋ ዮናስ ሁለት ባለሙያዎችን ጋብዟል። መልካም ቆይታ።
መዝናኛ።
የፎቶግራፍ ፍቺው በብርሃን መጻፍ ማለት ነው። ይህም የተባለበት ምክንያት ፎቶ ካሜራን በመጠቀም ብርሃን አነቃቂ ቁሳቁሶች ላይ በማተኮር የሚወሰድ ምስል ነው። ፎቶግራፍን አስመልክቶ የሚነገር የአነጋገር ዘይቤም አለ። ይሄውም አንድ ምስል ወይም ፎቶግራፍ ከ1000 ቃላት በላይ ዋጋ እንዳለው ነው።
ይህም አንድ ውስብስብ ሀሳብን በአንድ ምስል በብዙ አቅጣጫ ትርጉም ሊያስተላልፍ የሚችል ጥበብ ነው። ዛሬ የተለያዩ የፎቶ ሙያዎች አሉ። ከነዚህም አንዱ የፎቶግራፍ ጋዜጠኝነት ነው። የፎቶግራፍ ጋዜጠኝነት ዜናዎችን ለመዘገብ ምስሎችን በካሜራ ከመሰብሰብ ጀምሮ አርትኦ ማድረግ እንዲሁም ለህትመት ማብቃት ሁሉ ያካትታል። በኢትዮጵያ ውስጥ በዚህ ሙያ ከሚሳተፉት ውስጥ አንዱ ሙሉጌታ አየነ ይባላል። የአሶሺየትድ ፕሬስ ፎቶግራፍ ወኪል ነው። ሙሉጌታ በፎቶ ጋዜጠኝነት ሙያው በአማካሪነትም ከዩኒሴፍ ጋር ይሰራል። ለሱ ፎቶግራፍ ማለት ምን ማለት እንደሆነ እንደሚከተለው ያብራራል።
Photography መሳሪያ ነው። ልክ አንድ አማጽያን መጥተው ሰው በመግደል ምናምን እንደምትለው ያን ያህል power አለ photography። Photography ዓለምን ይቀይራል። Photography speak thousand words ነው የሚባለው አይደለ? በማየት ብቻ ብዙ ነገሮችን ለውጡን ምን እንደተፈጠረ እዛ ጋር ብዙ ነገር ማየት ይችላል። Moment ነው። ያንን moment ማስቆም ነው photography። አንድ part ናት። ፊልም ስታይ ብዙ ነገሮች ሲሄዱ ታያለህ። Photography ግን ያቺን part በዛች moment ላይ ያንን ነገር አስቀርቶ ማስቀረት ማለት ነው።
የስራ ባልደረባው ታምራት ጌታቸው ደግሞ በሪፖርተር ጋዜጣ ላይ የፎቶግራፍ ጋዜጠኛ ሲሆን ላለፉት 10 ዓመታት በዚህ ሙያ ማሳለፉን ይናገራል። ለሱ ፎቶግራፍ ማለት ምን ማለት ይሆን?
Photography ማለት ለእኔ በወቅቱ መረጃ ሲሆን ወቅቱ ሲያልፍ ደግሞ ማስረጃና ታሪካዊ ግነት ጠብቆ እንደ ሰነድ የሚያገለግል ነው ብዬ ነው የማስበው።
ፎቶግራፍ ማንሳት በራሱ ስነ ጥበብ እንደሆነ ባለሙያዎች ይከራከራሉ። ጆ ፓልመሪጅ የተሰኘችው የታላቋ ብሪታንያ ፎቶግራፍ ባለሙያ ፎቶ ማንሳት ስነ ጥበብ ነው በሚለው ሐሳብ ትስማማለች። እንደ ጆ ፓልመሪጅ የስነ ጥበብ ባለሙያዎች ስራቸው አንድን ሁኔታ ወይም ነገርን ጊዜ፣ ብርሃንና ቦታን በመጠቀም ለተመልካቾች ትርጉም እንዲኖረው አድርጎ በፎቶግራፍ ማቅረብ ነው። ሙሉጌታም የፎቶግራፍ ስነ ጥበብን በዚህ መልክ ይገልጸዋል።
Photography በአጠቃላይ photography ማለት በራሱ በብርሃን መጻፍ፣ በብርሃን ለመጻፍ ያንን ብርሃን መከተል መጠበቅ መቻል አለብን። በየትኛው side ነው ብርሃን የሚመጣው? የቱ ጋ ነው መቆም ያለብኝ? Positioning yourself ምንድን ነው ማለት የፈለግከው? ምንድን ነው ማስተላለፍ የፈለግከው? የሚሉት ነገሮች መጀመሪያ የምታስባቸው ነው። ያ ነገር ከመፈጠሩ በፊትም ቢሆን ልታስባቸው ይገባል እና ያንን ነገር ማድረግ የምትችለው idea ው ሲኖርህ ነው። መጀመሪያ idea ው ነው ሊኖርህ የሚገባው፣ ምን ማለት እንደፈለግ ማወቅ ያለብህ ይመስለኛል።
ሙሉጌታ ክስተቶችን እየተከታተለ ታሪክ አዘል ፎቶግራፎችን በፕሮጀክት መልክ ያከማቻል። ይህ የፎቶግራፍ ፕሮጀክቱን እንዲህ ያብራራል።
የአዲስ አበባ development እንዴት ነው ለውጡ? ምን እየተፈጠረ ነው ሀገሪቷ ላይ? ማን ነው የሚገነባት ሀገሯን? ማን ምንድን ነው እየሆነ ያለው ነገር የሚሉትን ነገሮች ነው የምንከታተለው። እና እንዳልከው አሁን ጠዋት ትወጣለህ፣ ምንድን ነው መስራት የምትፈልገው? ባቡሩ አለ። ባቡሩ ከመግባቱ በፊት የነበረው ነገር እንዴት ነው? ሰው እንዴት ነበረ transportation የሚጠቀም የነበረው? ከዛ በኋላስ ባቡሩ ከገባ በኋላስ አዲስ አበባ ውስጥ እንዴት ነው የሰው አኗኗር የሚለውን ነገር በደንብ record ታደርገዋለህ። ለሚመጣው ትውልድ ለሚመጡት ነገሮች ምን ይመስል እንደነበረ ያው በካሜራ ታስቀረዋለህ ማለት ነው። ሌላኛው ፕሮጀክቴ አሁን 4 ኪሎ ላይ ምን ነበር የነበረው? ሰው ምን አይነት life ነበር የነበረው? አሁን ያ 4 ኪሎ ላይ የነበረው ከበፊት የምታውቃቸው ነገሮች የሉም። ፈርሶ ኮንዶሚኒየም ተገንብቶበታል። እዛ አካባቢ የነበሩ ሰዎች የት ናቸው? ሲፈርስባቸው እንዴት ነበር የነበሩት? በሚገርም ሁኔታ የሚገርምህ እሱን ስንሰራ ቤታቸው የፈረሰባቸው ሰዎች ጀሞ ምናምን ስለሆነ የደረሳቸው፣ ሩቅ ስለሆነ ከከተማ ወጣ ብሎ ስለሆነ የደረሳቸው ጠዋት በመጀመሪያው ባስ ይመጣሉ 4 ኪሎ። እዛው ጎረቤቶቻቸውን አንዳንድ የቀሩ ሰዎች ጋር ተገናኝተው እንደዚህ ሻይ ቡና የሚሸጡ ሰዎች አሉ። እሱን ሸጠው በመጨረሻው ባስ ደግሞ ይሄዳሉ። እንዴት ነው life ኣቸው የሚለውን ነገሮች ላይ ሰርቻለሁ።
ፎቶግራፍ መልእክት የሚያስተላልፍ አቅሙን በተመለከተ ታምራት በበኩሉ እንዲህ ይላል።
አዎ፣ ፎቶ በነገራችን ላይ የሰዎችን አእምሮ የሚቀይር ነው። በአንዴ ነው ደስታም ይሁን ሐዘን በአንዴ ነው የሚቀይራቸው። የሰዎችን ባህሪ ሊቀያየር ይችላል። ያው ሰሞኑንም እንደምታየው በእኛ ሀገርም የተከሰቱት አንዳንድ በማህበራዊ ሚዲያዎች የሚለቀቁ ፎቶዎች ሰዎችን nervous አድርገው ሰዎችን አስቆጥተው ብዙ ነገር ሲደረጉ ተስተውሏል። ሌላው ደግሞ ጥሩም ነገር ሆኖ ሰዎች ተገናኝተው በዛ ፎቶ አንስተው ልክ ስታሳያቸው ደስታቸውን የሚገልጹበት፣ እንባ የሚተናነቃቸው፣ እንደዚህ ነበርኩ እንዴ ወይ ደግሞ እንደዚህ ሆኜ ነበር እንዴ ብለው ወደ ራሳቸው መለስ ብለው ሕሊናቸውን ሰብሰብ አድርገው የሚነግሩ ነገር አለ። በጣም ደስታ ታይባቸዋለህ።
እንደ የትኛውም ሙያ የፎቶግራፍ ጋዜጠኝነት የራሱ ውጣ ውረዶች አሉበት። ሙሉጌታም ሆነ የስራ ባልደረባው ታምራት የሚስማሙበት የፎቶግራፍ ማንሳት ክልከላ እንደ አንድ ዋና ተግዳሮት ነው። የፎቶግራፍ ማንሳት ክልከላን አስመልክቶ ሙሉጌታ በቅርቡ ያጋጠመውን እንዲህ አጋርቶናል።
አሁን እንዳልኩ ቅድም የባቡሩን ፕሮጀክት ለመከተል የባቡር ኮርፖሬሽን ደብዳቤ ብናስገባ ምንም ብንል ምንም ፈቃደኛ ሆነውልን አልነበረም።
ያው ሁልጊዜ እንደምታውቀው security reason ይባላል። የሚያወጡትን paper ኦች ምናምን ስታያቸው በትንንሽ ካሜራዎች የተነሱ ብዙም professional ኡን ያልጠበቁ ነገሮች ሆነው ታገኛቸዋለህ። ግን እነዚህ ነገሮች ያልፋሉ። ገባ ካለፈ በኋላ እንዴት ነበር የሆነው የሚለውም በደንብ document አይደረግም እና በጣም ብዙ ችግር ነበረ።
ይሁን እንጂ በአሁኑ ጊዜ በተለይም መንግስት የፖለቲካ ለውጥ እያደረግኩ ነው ማለቱን ተከትሎ በፎቶግራፍ ማንሳት ረገድም ክልከላው መጠነኛ መሆኑን ሙሉጌታ ተናግረዋል። ታምራትም በበኩሉ ይህን ያክላል።
አሁን photo journalism አሁን ትንሽ እንደውም ዳመናው እየተገፈፈ ይመስለኛል። ባለፉት ጊዜያቶች ብዙ አመቺ ሁኔታ ያልነበረበት፣ በጣም ጥብቅ ቁጥጥር የሚደረግበት፣ እንደ ልብህ ገብተህ ታነሳበት፣ እንደ ልብህ ሄደህ ተዘዋውረህ የማሰራበት ሁኔታዎች ነበሩ በቀድሞዎቹ። በዚህም አጋጣሚ አላግባብ አንሳቸዋል፣ አላግባብ አስፈቅደን ገብተን አስፈቅደን በለን ታስረንም እናውቃለን። አንድ አመት ፍርድ ቤት የተመላለስንበት ሁኔታ ነበረ። እንደዚሁም ተይዘህ harass የምትደረግበት ሁኔታ አለ። ለአንድ ሰዓት ለ2 ሰዓት ተይዘህ ምንም ባላረከው ነገር በቃ ችግር የለውም በቃ ይቅርታ ምናምን ብለው ይለቀዋል። ግን በወቅቱ የሚያደርሱ በ harassment የሚያስጠፉ ፎቶዎች ያነሳቸውን ምንም የማይገናኝ ነው። እንደነገርኩ